ሰላም ሰላም፣ ጤና ይስጥልኝ። በጣም የምወዳችሁና የማከብራችሁ የቻናሌ ተከታታዮች፣ ይህንን ድምፅ የምትሰሙ ሁሉ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ መጥቻለሁ። መጀመሪያ ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ። አብራችሁ ላላችሁ ደግሞ ከልብ አመሰግናለሁ። ዛሬም እንደተለመደው በኢትዮጵያ ውስጥ በተለያዩ አካባቢዎች ከቤትና ከንብረታቸው ተፈናቅለው በረሃብ እየሞቱ ላሉት፣ እየተሰቃዩ እየተገፉ ላሉት ወገኖቻችን ነው። ሁላችንም እንደ ኢትዮጵያዊ ድምፅ መሆን ያስፈልገናል በማለት በማሰብ ነው። ስለዚህ ከተገፋው ወገን መቆም ደግሞ ሰብአዊነት ነው እንጂ ዘረኝነት አያስብልም። ስለዚህ ዛሬም እኔ ለወገኖቼ ድምፅ ሆናለሁ። ማንኛውም ኢትዮጵያዊ ለወገኖቹ በራብ እየሞቱ ላሉትኝ፣ እየተሰቃዩ ላሉትኝ፣ በክረምት በመድኃኒት እጦት፣ በብርድ፣ በረሃብ እየሞቱና እየተሰቃዩ ላሉት ሁላችንም ድምጻችንን ማሰማት ይኖርብናል ብዬ ስለማስብ ነው። ድምፅም ብቻ ሳይሆን ደግሞ እንደ አንድ ኢትዮጵያዊ ሁላችንም በ group ም ሆነ በምናምን ተሰባስበን ማድረግ ያለብንን ኃላፊነታችንን እንወጣ ለማለት እፈልጋለሁ። ምክንያቱም ያ የሚራበው ወገናችን ነው። ያ የሚሞተው ወገናችን ነው። ያ የሚሞተው ሕፃን የኛ ልጅ ነው፣ የኛ እናት ናት፣ የኛ አባት ናቸው። ስለዚህ እነዚህ ቤተሰቦቻችን ከሞቱ በኋላ ከማልቀስ፣ ከሞቱ በኋላ ጥቁር ከመልበስ ይልቅ አሁኑኑ ማድረግ ያለብንን ነገር እናድርግ ባይ ነኝ እኔ። ስለዚህ ለተራበው ወገን ድምፅ መሆን ሰብአዊነት ነው። ለተገፋው ወገን መጮህ ኢትዮጵያዊነት ነው። ስለዚህ ሁላችንም ኃላፊነት አለብን። ፍትህ በሰሜን ወሎ ለሚሰቃየው፣ ከቤቱ ከንብረቱ ከቀዬው ተገፍቶ ለወጣው፣ እየሞተ ላለው በረሃብ አለንጋ ሆን ተብሎ እንዲሞት ለተደረገው ሕዝብ ፍትህ እንጠይቃለን። ፍትህ እንጠይቃለን። እኔ በበኩሌ ማድረግ ያለብኝን ኃላፊነቴን እወጣለሁ። ለወገኔ ድምፅ ሆናለሁ። ያ የሚራበው ወገኔ ስለሆነ፣ ያ የሚሞቱት እናቶች ስለሆኑ ማለት ነው። ዛሬም ነገም ከነገ ወዲያም ለወገኔ ላይ ድምፄን አሰማለሁ። የኔ ድምፅ የሚሰማ ከሆነ ለተገፋው ወገን እንዳልኳቸው ድምፅ መሆኔ ሰብአዊነትና ኢትዮጵያዊነት ነው እንጂ ሌላ ሊያስብል አይችልም። የሁላችንም ኃላፊነት አለበት። ስለዚህ ድምፅ ልትሆኑ ይገባል። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ይሄ ችግር የእናንተም ችግር ነው። የእናቶች ችግር የእኛም ችግር ነው። ሀገራችን ያለችበት፣ በተለይ የሰሜን ወሎ ሕዝብ ያለበት፣ የራያ ሕዝብ ያለበት፣ እኔና እናንተ የምናየው ሚዲያ የሚዘግበው ነው። ነገር ግን ብዙ ያልተዘገቡ ነገሮች አሉ። ብዙ ያላየናቸው ነገሮች አሉ። ስለዚህ መርዳት ስላለብን እኔ እናንተ ተሰባስበን ኃላፊነታችንን እንወጣ ለማለት እፈልጋለሁ። ፍትህ ለሰሜን ወሎ ህዝብ፣ ፍትህ ለወልዲያ ህዝብ፣ ፍትህ በተለያየ አካባቢ ለሚሰቃዩት፣ በረሃብ ለሚሞቱት፣ በመድኃኒት እጦት ለሚሰቃዩት፣ መብራት የለ፣ ውሃ የለ፣ ምን የለ፣ በዛ ላይ ክረምት ነው። ያደጉ ገበሬ፣ ያ ንጹህ ኢትዮጵያዊ፣ ያቺ ደግ እናት እንዳላበላይ ብሉልኝ ጠጡልኝ እንዳላለች፣ እረ በሞቴ ብላ እንዳልገለገለች፣ በክረምት ምድር ከቤቷ ከንብረቷ ንቅል አድርገው ለሞት ዳርገዋታል። ስለዚህ ይሄ ሰቆቃ መጀመሪያ በየሃይማኖታችን መጸለይ፣ ከዛ ሁላችንም ኃላፊነታችን መወጣት፣ ሁለት ከዛ ሲቀጥል ደግሞ ድምፅ መሆን፣ የኔና የእናንተ ድምፅ ያስፈልጋቸዋል። ውድ የሀገሬ ልጆች፣ ከተገፋው ጎን መቆም ኢትዮጵያዊነትና ሰብአዊነት ነው፣ ዘረኝነት አያስብልም። Please ድምፅ ሁኑ። Please እናቶቻችን በረሃብ አለንጋ እየተቀጡ ነው።
ልጆቻቸውን እየተነጠቁ ነው። በዚህ እድሜያቸው የ80 ዓመት የ90 ዓመት አዛውንቶች ጨቅላ ሕፃናቸውን ተሸክመው እንደዛ ሲሆኑ ማየት እጅጉን ያማል፣ እጅጉን ያማል። ስለዚህ መንግስት ትኩረት ሰጥቶ በሰሜን ወሎ ህዝብ ላይ፣ በራያ ህዝብ ላይ እንዲሰራ እንፈልጋለን። ፍትህ እንዲሰጠን እንፈልጋለን። ህዝባችንን እንዲጎበኙልን እንፈልጋለን። ከዚህ ካሉበት ሆን ተብሎ እንዲያልቅ ከተደረጉበት ማቅ ውስጥ እንዲታዩልን፣ እንዲረዱ እንፈልጋለን። ህዝቦቻችን ካሉበት ሰቆቃ እንዲወጡልን እንፈልጋለን። ስለዚህ ሁላችንም እንታደጋቸው ለማለት እፈልጋለሁ። እኔ ማድረግ ያለብኝን ኃላፊነቴን እወጣለሁ። ድምፅ መሆን ካለብኝ ድምፅ እሆናለሁ። በተቻለኝ አቅም መርዳት ካለብኝ እረዳለሁ። የወሎ ህዝብ ሆን ተብሎ እንዲያልቅ ተደርጓል፣ ተሰርቶበታል። ያደግ ህዝብ ይሄ ለሱ አይገባም ነበረ። ስለዚህ ሁላችንም ድምፅ ልንሆነው ይገባናል ብዬ አምናለሁ። ፍትህ ለሚሰቃዩት ወገኖቻችን፣ ፍትህ በረሃብ ለሚሞቱት ወገኖቻችን፣ ፍትህ ከቀያቸው ከንብረታቸው ተፈናቅለው ልጆቻቸውን ለተነጠቁ አባቶቻችን፣ እናቶቻችን እጅግ የሚዘገንን እጅግ የሚያሳዝን ነገር ነው እየተፈጸመ ያለው ማለት ነው። ከራሳቸው አንደበት ስትሰሙት በጣም ያማል። በእውነት በጣም ታዝናላችሁ፣ ወይም አይታችሁት ይሆናል እያዘናችሁ ነው። ስለዚህ ፍትህ ለመጠየቅ ምንም የሚያስፈራ ነገር የለም። ከተጎዳው ወገን መቆም ሰብአዊነት ነው እንጂ ዘረኝነት አይደለም። ስለዚህ እናንተም በተቻላችሁ አቅም ለወገኖቻችሁ ድምፅ ለመሆን ሞክሩ። በተለያየ አካባቢ በኢትዮጵያ ዳር ድንበር በግፍ ለሚገደሉ፣ ለሚፈናቀሉ፣ እየተራቡ ላሉ፣ የዘር ጭፍጨፋ ለሚደረግባቸው ፍትህ እንጠይቃለን። በዘራቸው ብቻ አማራ በመሆናቸው ብቻ እየታደኑ የሚገደሉበት፣ የሚፈናቀሉበት፣ ንብረታቸው የሚዘረፍበት። ስለዚህ ፍትህ እንጠይቃለን። የመንግስት አካላት በወሎ ሕዝብ ላይ ትኩረት ሰጥቶ እንዲሰራበት እንፈልጋለን። እንዴት ብሎ መረዳት እንዳለባቸው መንግስት የራሱን ኃላፊነት መወጣት አለበት። መንግስትን ደግሞ መጠበቅ የለብንም። እጃችንን አጣጥፈን እኛም ማድረግ ያለብንን ማድረግ አለብን ብዬ ነው የማምነው። ስለዚህ እኔ ለወገኔ ዛሬም ነገም ከነገ ወዲያም ድምፅ እሆናለሁ። ከተጎዳው ወገኔ ጎን ነኝ እኔ። እነዛ የሚሰቃዩት እነዛ የሚሞቱት የኔ ቤተሰቦች ናቸው፣ የኔ አባቶቼ ናቸው፣ የኔ እናቶቼ ናቸው። ስለዚህ ሁላችሁም ድምፅ ለመሆን ሞክሩ። የወሎ ሕዝብ የዋሁ፣ ደጉ፣ ገራገሩ ኢትዮጵያዊ ምንም በማያውቀው ምንም ላም ባልዋለበት ኩበት ለቀማ ከጠዋት ከማታ ሳያስበው ሆን ተብሎ ከቤታቸው እንዲፈናቀሉ ተደርገው ንብረታቸው ተዘርፎ ልጆቻቸው ተገለውባቸው የተረፉት ደግሞ በረሃብ እንዲያልቁ ተደርገዋል። ስለዚህ ማንኛውም ሰው ትኩረት እንዲሰጣቸው ይፈልጋል። እንድረስላቸው። እውነት ወይኔ ወይኔ ማለቱ በኋላ ምንም ለኛ አይፈይደንም። ፍትህ ለሰሜን ወሎ ህዝብ፣ ፍትህ በተለያዩ አገር በተለያየ አካባቢ በኢትዮጵያ ዳር ድንበር ያሉ ከቤት ንብረታቸው ለተፈናቀሉ፣ ለተሰደዱ፣ ለተቸገሩ ሁሉ ፍትህ እንጠይቃለን። ሁላችንም ኃላፊነታችንን እንወጣ ለማለት እፈልጋለሁ።
ማድረግ ያለብንን ሁላችንም ማድረግ ይኖርብናል። ስለዚህ ኃላፊነታችሁን ተወጡ። አሁንም ቢሆን ከተጎዳው ወገን መቆም ሰብአዊነት ነው እንጂ ዘረኝነት አያስብልም። ሁላችንም ከተጎዱት ወገኖቻችን ጎን እንቁም። ስላዳመጣችሁ